ጊዜ ከእናንተ ጋር በፍቅር የሚኖር ነው። እኔ የምሰጣችሁ ሰላም በመተሳሰብ እንድትኖሩ ነው። እኔ የምሰጣችሁ ሰላም መከራ እንዳያያችሁ ነው። ነገር ግን ሰዎች የሚሰጡት ሰላም ከዚህ የራቀ ነው። ስለዚህ እግዚአብሔር አምላካችን ሰላማችንን ይላክልን። ታዲያ በዚህ ጊዜ ይሄ ሰው በተክለ ሃይማኖት ፊት ቆሞ በለመነ ጊዜ ተክለ ሃይማኖት ደግሞ ምን አለ? ለምን ትጮኻለህ? ለምን ታለቅሳለህ? አምላኮቼ ናቸው የምትላቸው ይምጡና ያድኑህ። የማያድኑ ከሆነ እነሱን ቅጣ፣ እኔ ላድንህ። እኔም ማላድንህ ከሆነ እኔን ቅጣ። በዚህ ቃል ግባ። እሺ አለ። ጭንቆት ተፈታ ማለት ነው። ከዚህ በኋላ መጡና አማልክቶቻቸው ጩኹ ይባሉ፣ ተናገሩ ይባሉ፣ መቶ ይናገሩ ይባሉ፣ የሚናገሩ አይደለም። የአብርሃም እንደተናገረው ማለት ነው። አብርሃም አባቱ ጣዖት አምላኪ ነበርና ምን አለ መሰላችሁ? ሂድና ይሄንን ጣዖት ከገበያ አቅርበህ ሽጠህና አለ። አብርሃም ነው አባቱ የሚለው ማለት ታራ። በዚህ ጊዜ ያንን ጣዖት ይዘና ይዞ ሄደና አብርሃም መቼም እልከኛ ነውና ምን አለ? እግዚአብሔር አንድ ጊዜ ልቡን መጥቶታልና ዓይን እያለው የሚያይ፣ ጆሮ እያለው የሚያሸት፣ አፍንጫ እያለው የማያሸት፣ አፍ እያለው የማይናገር፣ ጆሮ እያለው የማይሰማ ጣዖት አለላቸው ብዙ እያለ በገበያው ይዞ ጀመረ። ከዚህ በኋላ አብርሃም ዛሬ አበደ፣ ሕሊናውን ነስቶታል እንዴ? ምንድን ነው እሱ የናቀውን ማን ይገዛዋል እያሉ ሰዎች ተዘባበቱበት ይላል። ከዚህ በኋላ ምን አለ አብርሃም? ውሃ ጠማው ራበው። እንግዲህ አምላክ ከሆነ አምላኬ ወይም አባቴ አምላክ ነው ሽጠው ብሎ ይመጣናል። አምላክ ከሆነ አጠጣኝ አምላክ አለው። የለም፣ ድምፅም የለም፣ ምንም ነገር የለም። እንዲያው ስሜ ባላውቅ ነው እናንተማ በዕለተ ሰንበት የተፈጠረ እንጨት አይደለ አለና በስራ ድንጋይ አድርጎ በላይ ያለ ቀጠቀጠው ያንን እንጨት ማለት ነው። ታዲያ ሞቶሎሚ ያመልካቸው የነበሩ እንጨቶች ተጠርበው በውሃ ውስጥ የሚኖሩ አራዊቶች እንዲሁም ደግሞ የተለያዩ ታላላቅ አራዊቶች፣ ዛፎች ነበሩና እነሱን በሙሉ ልክ እንዲያድኑት አልቻሉም። በዚህም ጊዜ በል እኔ ላድንህ አሉ አቡነ ተክለ ሃይማኖት። ቀስ አሉና አዳኑት። ካዳኑት በኋላ በገባው መሰረት የራስህን ጣዖት ራስህ ደምስስ አሉት። የሞቶሎሚ ጣዖት ይገዛው የነበረው በገዛው በነበረው አገር ሁሉ ጠቅላላ ካህናት አሰቡ ሳይቀር ያን ጣዖቱን ያጥኑ የነበሩ ጠቅላላ ራሱ የደመሰሳቸው አቡነ ተክለ ሃይማኖት ቃል በማስገባታቸው፣ እሳቸው በመፈወሳቸው እሱን በራሱ ስልጣን በራሱ ጦርነት እነሱ ሁሉ ደመሰሰ። እንዲህ እያደረጉ አቡነ ተክለ ሃይማኖት ይህንን ስራ እየሰሩ መጡ ነው። ታዲያ ከዚህ በኋላ ይሄን እያደረጉ፣ ይሄን ካደረጉ በኋላ ከሞተሎሚ ወጥተው ወደ ኢየሱስ ሞዐ፣ ወደ ገዳም ወደሚባል ወደ እስጢፋኖስ፣ ወደ ሐይቅ እስጢፋኖስ አካባቢ፣ ሐይቅ እስጢፋኖስ ኢየሱስ ሞዐ የሚባል ገዳም ማለት ነው። ትልቅ ገዳም አለ። አባ ኢየሱስ ሞዐ የሚባል። በዚያ ሄዱ። እዚያ አካባቢ ተቀምጠው የምንኩስና ልብሳቸውን ተቀበሉ። በድሮ ምንኩስና ይሰጥ የነበረው ከአንድ ቦታ ላይ ብቻ ተመንኩሶ አይመጣም። አንድ ቦታ ላይ ቆብ የሚደረገው ሁልጊዜ ደብረ ዳሞ ነው። ከዚያ ይወጣል። በእነሱ ዘመን ከ1215 ዓመተ ምህረት እስከ 1400 አካባቢ ቆብ አስኬማ የሚገኘው ደብረ ዳሞ ብቻ ነው። የትም ቦታ የለም። ልብሱ ግን ሌላ ቦታ ላይ ተባርኮ ይመጣል። ያም በታላላቅ ገዳሞች አንዱ የዚህ የአባ ኢየሱስ ሞዐ ገዳም ነው። ከዚያ ሄደው ልብሰ ምንኩስና ተቀበሉ። በዚያም ለ10 ዓመታት ያክል ለመነኮሳቱ ንፍሮ እየቀቀሉ፣ ውሃ እየቀዱ፣ የሚፈጨውን እየፈጩ፣ በገዳም ውስጥ የሚሰራውን ስራ ሁሉ ጠቅላላ በሙሉ እየሰሩ፣ እንዲያውም የሚገርመው አንድ ታሪክ አለ እዚህ ላይ። ገዳማውያኑ ወይም መነኮሳቱ ንፍሮ ሲቀቅሉ ያማስሉት የነበረው በእንጨት ነው። እሳቸው አቡነ ተክለ ሃይማኖት ግን በእጃቸው ነበር የሚያማስሉት። ይኸው ብቃት ነው። ዛሬ እንኳን በእሳት ገብተን እጃችንን እናማስል ቀርቶ በዕለት በዕለት የሚያቃጥለን stress እንኳን ለማቃለል ጨንቆናል አይደል? የአሜሪካ stress አስጨንቆናል። ይህን መግፈፍ የተሳነ ለምን ይመስላችኋል? እኛ እኮ ከእግዚአብሔር ስለተለየን እኮ ነው። ከእግዚአብሔር ጋር ስላልሆን እኮ ነው የሁሉ የማይገለልልን የማይገፈፍልን። መኑ የኀድገነ ፍቅሮ ለክርስቶስ አለ ሐዋርያው ጳውሎስ። ከክርስቶስ ፍቅር የሚለየን ማን ነው? መከራ ወይስ ጭንቀት ወይስ ረሃብ ወይስ ስደት ምንድን ነው? ይህ ሁሉ ነገር ቢመጣብን እንኳ ከእግዚአብሔር ልንለይ አይገባም ነበር። ነገር ግን ገና ይሄ ሳይመጣብን፣ ገና መከራው ሳይዘን እኛ ከክርስቶስ ስለተለየን በላያችን ላይ የሚመጣውን ነገር ሁሉ ማስወገድ አቃተን ማለት ነው። ታዲያ ይህን ሲያደርጉ ከቆዩ በኋላ ከ10 ዓመት በኋላ